ባለፉት የለውጥ ዓመታት ለዘመናት ሲንከባለሉ የቆዩ ችግሮችን በምክክር ለመፍታት መሰረት የተጣለበት ጊዜ መሆኑን በብልጽግና ፓርቲ የክልልና የከተማ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊዎችና አባላት ተናገሩ። ቀደም ሲል ባልታየ መልኩ በሁሉም የኢትዮጵያ አካባቢዎች ችግሮችን ለይቶ በምክክር ለመፍታት የተጀመረው ጥረት ለሀገር ዘላቂ ሰላም ሚናው የጎላ መሆኑን አንስተዋል።
ክልሉ ያሉ ጉዳዮች ወደ ግጭት ሊወስዱን የሚችሉ የማንነት፣ የወሰን፣ ሌሎችም ጉዳዮች በሙሉ በውይይት መፈታት እንዲችል ጉዳዩን ሰው ጠረጴዛ ላይ አምጥቶ በጠረጴዛ ላይ ውይይት ከተደረገ በኋላ ወደ ጠረጴዛ አምጥቶ ለረጅም ጊዜ የቆዩ ጉዳዮችንም አሁናዊ ጉዳዮችንም ችግሮችን በውይይትና በምክክር መፍታት እንዲቻል ጉዳያችን ቋጭተን ለነገ ለነገ ሳናሳድር ቋጭተን ማለፍ እንድንችል ሀገራዊ የምክክር ኮሚሽኑ ትልቅ ስራ እየሰራ ነው ያለው።
ሁሉንም ሊያሳትፍ በሚችል ኢትዮጵያውያን elite ኡም ሌላውንም ሁሉም ማህበረሰብ በአግባቡ የሚያሳትፍ ወጥ አንድ ሀገር የ inclusive national dialogue ኡ all inclusive national dialogue ኡን ተቋም በማቋቋም፣ ገለልተኛ የሆነ ተቋም በማቋቋም፣ ይሄ ተቋም ደግሞ ቀጣይ በሚኖረው የምክክር ስራው ላይ ራሱን ችሎ ሁሉንም ኢትዮጵያዊ ባሳተፍ መልኩ ችግሮቻችንን በውይይት እንድንፈታ የተጀመሩ ስራዎች አሉ ማለት ነው። እንደምታውቀው የምክክር ኮሚሽኑ የራሱ ጽህፈት ቤት አቋቁሞ የራሱን ስራዎች ጀምሮ አሁን ብዙ ሁሉም ክልሎች በሚያስብል ደረጃ እየተወያዩ ነው ያሉት።
ብልጽግና ፓርቲ ሀገራዊ አንድነትን ለመገንባት አበረታች ተግባራት መፈጸሙን የተናገሩት በድሬዳዋ ከተማ የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊ ኢብራሂም የሱፍ የተዛቡ ትርክቶችን በማረም አንድ በሚያደርጉ የጋራ ጉዳዮችን ለይቶ እየሰራ ስለመሆኑም ገልጸዋል።
ትላልቅ የሚባሉ የምንኮራባቸው ድሎች ያስመዘገበን ሀገር ነን። ነገር ግን ብዙ ጊዜ እነዚህን ትላልቅ የጋራ የሆኑ ድሎቻችን ላይ ሳይሆን የምናተኩረው ከዚህ ቀደም ኢትዮጵያን ወይ ደግሞ የራሳቸውን ስርዓትና እድሜ ለማራዘም ገዢዎች የፈጠሩትን ነገሮች ላይ ብቻ ትኩረት በማድረግ ሊያባሉን የሚችሉ፣ አንድነታችንን ሊያጠናክሩ የማይችሉ ትርክቶች ላይ ትኩረት ተደርጎ ብዙ ችግሮች የነበሩብን ሁኔታዎች ነው ያሉት። እነዚህን ለመቅረፍ ብዙ ስራዎች ተሰርተዋል።
ብልጽግና ፓርቲ አካታች የዲሞክራሲ ስርዓትን በመገንባት ተጨባጭ ለውጥ ማምጣቱን ያነሱት ደግሞ ሀቦን መሐመድ ናቸው። በሶማሌ ክልል የሴቶች ተሳትፎ በጉልህ ለውጥ ያመጣ መሆኑንም ተናግረዋል።
የሴቶችን ተሳትፎ ክልላችን ላይ በጣም ትልቅ ለውጥ አለ። እንደ ዞን፣ እንደ ወረዳ ሁሉም ተሳትፎ በጣም የሴቶች ተሳትፎ ጎልቶ አሁን እየታየ ነው። አሁን ደግሞ ማስተላለፍ የምፈልገው ከክልልም አልፈን እንደ ሚኒስተር ደረጃም እንደ ፌዴራል እንደ ሚኒስተር ደረጃ የሴቶች ተሳትፎ ጎልቶ እየታዩ ነው። ሴቶች ከቤት ወጥቶ ከጓዳ ውስጥ ወጥተን ወደ ደጅ እንድንወጣ ያደረገን ፓርቲያችንን በጣም ማመስገን እወዳለሁ። በአካባቢያችን ያለው እንደ ሶማሌ ክልል ያለውን በአካባቢያችን የሴቶችን የስራ ፈጠራ፣ የስራ እድልን፣ የተለያዩ ንግድ ላይ እንዲሰማሩ፣ ጥቃቅንና አነስተኛ ኢንተርፕራይዝ ላይ እንዲሰማሩ ክልላችን ለሴቶች ትልቅ ቦታ ሰጥቷል ብዬ አምናለሁ።
ብልጽግና ፓርቲ ባጠረ ጊዜ ዘላቂ ሰላምን ለማምጣትና የተጀመሩ ልማቶችን ለማስቀጠል በትኩረት እንደሚሰራም ተነስተዋል።